ከዛ ወደ ሲኒማ ኢንዱስትሪ ወይ ደግሞ ወደ ፊልም ኢንዱስትሪ የተሸጋገርክበትን ጊዜ ደግሞ እናስታውሰው እስኪ።
ያው አልጠፋም። የፊልም ኢንዱስትሪ ውስጥ ስገባ አዳዲስ ልጆች ናቸው። እኔ ሁሌም አዲስ ልጆች መምጣት ነው ብዬ የማስበው። አንደኛ አዲስ ልጆችን ስትሰራ እውቀቱን ሰጥታቸው በራስ መንገድም ለመቅረጽ ይመቻሉ። ነጭ ወረቀት ሆነው ነው የሚገቡት። ሁለት የሙያ ቋንቋውን እኩል ታወራዋለህ። ከነባሮቹ ጋር ስትሰራ ግን ትንሽ እኔ አሁን የሚመስለኝ ለመሞከር መጀመሪያ ስንጀምር እንዳውም professional ፊልም ይዞ ኢንዱስትሪ ውስጥ መግባት ነበረ እቅድና ዝግጅታችን። ትንሽ ብርም ነበር የሚያስገባ፣ ተዋናዮቹም ይተባበሩሃል። እኛ ደግሞ በተለይ ጋዜጠኝነቱ ላይ ብዙ ታዋቂ እንግዶች ነበሩ እና ይተባበሩሃል።
የማግኘት እድሉም ስለነበር አዎ።
ብሩ እንኳን ባይኖር ያግዙሃል። ነገር ግን እነሱን በምትሰራበት ሁኔታ ሙያዊውን ነገር ተጽዕኖ መፍጠር አትችልም። በደንብ ደግሞ ቁጭ በሉ ይጎለዋል፣ ይቀርሻል፣ ይቀርሃል የምትለው ነገር አለ። እሱ ነገር ከበድ ይላል። አታዛቸውም፣ ትንሽ እንደፈለግ አታገኛቸውም መሰለኝ። እና ሁለት ደግሞ አዲሱን ነገር መቃኘት በሚለው እኔ ወደዚህኛው ነው የመጣሁት። ያው ከጀርባ በ production የምታግዛቸው ልጆች አሉ፣ ጽሁፉን በማየት እንደዚህ እንደዚህ ነገር በራሳችን ስም ሲኒማው ላይ ሰርተን ገባን ባልልም በቃ አዲሱን ነገር አዋቅሮ መምጣት ነው ያልኩትኝ እኔ የተዘጋጀሁበት ነገር እና ወደዛ ነው የገባ ነው። እንግዲህ ያ ነገር አለ የተሸጋገር ነው እንግዲህ 2000 አለውኝ ሙሉ ነገሩን እያዳበርኩትኝ እየተዘጋጀን ነው። መጽሔቱን እየሰራውም እኮ አንድ ፊልም ሰርቻለሁኝ እኔ ራሱ ትወና የገባንበት እና የሰራንበት ነገር አለ።
ምን የሚል ፊልም ነበር?
እንግዲህ እውነትና ንጋት ነው የሚለው፣ እውነትና ንጋት ይላል። አጋጣሚ ኋላ ስትም አብረን እዛን ጊዜ የተዋወቅ ነው።
Okay።
እውነትና ንጋት የሚል ጥሩ ነው። እስካሁን ድረስ ሰው እያየኝ ምን ነው ጠፋህ ባንድ ምናምን ይላሉ። የዛን ሰዓት የ VCD ፊልሞች በጣም የሚሸጥበት ነበር። መርካቶ አካባቢ አከፋፋዮች አሉ።
የመጀመሪያ ፊልም ነው እሱ።
አዎ በ VCD ደረጃ ነው የሚሰራጭ የነበረው ፊልምና መርካቶች በደንብ ነው የኢትዮጵያ ኢንዱስትሪ ሙዚቃ እናንተን የሚያሟሙቁት የነበረው።
አዎ አዎ አዎ
ያው ተከፋይ ባያደርጉህም በሲዲ ግን በደንብ ነው የሚበትኑልህ እና አዎ በጣም ተደራሽ ነበረ።
ተደራሽ ያደርገዋል። አዎ።
አሪፍ ነው። የፍቅር አሻራ በሚል ቀጠለ። ግን እኔ ቀጥታ ጎን ለጎን እየሄደ ወደ ጋዜጠኝነቱና ወደ ይሄኛው የጋዜጠኝነቱ ስሜት ቀደመ። ለሰዎች promote ታደርጋለህ፣ ሀገርን ትይዛለህ። እንደዚህ ወቅታዊው ነገር ከገባበት ደግሞ ያው አትወጣም። የሆነ ነገር ጫፍ እስክታደርስ ስሜትን ይዟል፣ ይቆጣጠርሃልና እሱ ነው refresh አድርጎ ለመቀጠል ራሱ ረጅም ጊዜ ፈጅቶብኛል። ከዛኛው አሁንም እንደዛ እኮ ነው። ድርቅ ይልብህና ወደ ሀቀኝነቱ ወደ እውነቱ የሚጎትትህ ነገር አለ።
አዎ።
ድርሰቱንም አሁን አንድም ደግሞ ኢንዱስትሪውን ብቻ እንዳንኮንን comedy romance ነገር ይመራዋል ኢንዱስትሪውን።
አዎ።
Comedy romance ደግሞ ለመጻፍ ውስጥህ በዛ መንገድ መቃኘት አለበት። እኛ ትንሽ ስንጽፍና ስናዘጋጀው ከረር ይላል። ሁለተኛ ደግሞ ከዚህ በላይ አይዘጋጅም እንዴ ጋዜጠኝነቱ ላይ critical የሆነ ነገር ስጽፍ ስለነበረ የምታየውን ነገር ፊልም አይሆንልህም። ይሄ ቀለል ያሉ ቀልዶች ፊልም አይሆኑም። ድርሰት ጥብቅ ይልብሃል።
አዎ።
ጥብቅ ያለ script ደግሞ ገና ነው መሰለኝ ጊዜው የለውም።
ብዙ ተፈላጊነት የለውም።
አሁን ሊዝናና ነው ህዝቡ የሚመጣውና እሷም እንደ እኔ ድክመት ሆናለች። እንግዲህ ድክመት ከተባለ
ምን ያህል ፊልም ጽፈሃል?
አሉ ያው እንደዚያ አይባልም እንጂ
ቢያንስ አይ ለእይታ የበቃ ይኖራል። ጽፈኸው already የወጣ ፊልም አለ በአንተ እንትን?
ያው በእኔ አይወጣም፣ ግን ይወጡ አሉ በሌሎች ያው ለማለት ሳይሆን እኔ ጋር ከሚቀመጡ ይወጣሉ።
Okay
ያው እንደ ዲሲፕሊን ነው መናገር ባያስፈልግም ቁጭ ከሚሉ ይጠቀሙ እያልን የሚወጣበት ሁኔታ አለ።
okay።
ያው እንደ ethical ነገር ባይወራም
ግን በአጠቃላይ ምን ያህል ጽፈሃል? አንተ በቁጥር ደረጃ የምታስታውሰው?
ብዙ ነው። እኔ ራሴ ልንገርህና እነዚህ 10 ፕሮጀክቶችን ሳሰራ ራሴ ጽፌ ራሴ ነው የማዘጋጃቸው የምሰራላቸው ለልጆቹ። አንደኛ ስሜትህና ልጆቹን በምትፈልግበት ትንሽ የሙያ አሻራ ነገር ይዘው እንዲመጡ አድርገህ ትጽፈዋለህ። ሁለተኛ ውስጥህንም ያለበት ስሜት ታስታምምበታለህ። ደግሞ ጥሩ ናቸው እና 10ም ከዛ በላይ እስከ 15 ከ10 እስከ 15 ይሆናሉ።
ከዛ
ያው ጊዜያቸውን ወደፊት ደግሞ ጊዜ ከፈቀደ በመጽሐፍ ታትመውና እንደ አዲስ ሰው ጋር viral ሆነው እንዲደርሱ ስሜት ሀሳባቸው ጥሩ ስለሆነ እንዲደርስ ይሆናሉ። አሁንም ደግሞ ብዙ ሀሳቦች synopsis ኦች ቁጭ ቁጭ ያሉ አሉ ጊዜ የሚጠብቁ።
አይ በቀጥታም ይሁን በተዘዋዋሪ ግን አንተ የተሳተፍክባቸው ምናልባት ልንጠቅሳቸው የምንችላቸው የፊልም ስራዎች አሉ?
ግን ያው ዩቲዩብ ላይ ብገባ የፍቅር አሻራ፣ እውነትና ንጋት፣ ሁለት መስመሮች፣ አላባራም ኮሮና አካባቢ ላይ የሰራ ነው ደግሞ እንደዚሁ በፕሮጀክቶች የሃማ ጮራዎች ፕሮጀክቶቻችን ላይ አተኩረን የሰራናቸው እነዚህ ነገሮች አሉና በአዲስ brand ደግሞ እንመጣለን የሚለው ነው።
Okay። ምን እየታሰበ ነው አሁን? Already መጽሐፍም እየጻፍክ እንደሆነ አውቃለሁ። ቅድምም ስታነሳልኝ ስለነበረ ነው። በተለይ ኢንዱስትሪውን የሚደግፍ የሚመጡ ወጣት ጸሐፍትም ሆኑ ተዋንያንም ሆኑ በካሜራውም በየትኛውም ዘርፍ ግን ፊልሙን በየትኛውም መልኩ መደገፍ የሚችል ለሌሎች ግብአት የሚሆን ስራ እየሰራ እንደሆነ አውቃለሁ። እና እስኪ ስለሱ ደግሞ የተወሰነ ነገር።
ያው እንግዲህ እነዚህ ልምዶችህን፣ ጉጉትህን፣ ራስን ልገነባ refer ስታደርግ ከተማርከው፣ ካወቅከው፣ ካየኸው ብዙ ነገሮች ታውቃለህ። እነዛ እውቀቶች አንተ ጋር ቁጭ ሲሉ ብዙም እየጠቀሙ የምታያቸው ስራ ላይ ነው። ነገር ግን እሱ ለውጥ አያመጣም። ሁለት ደግሞ እኔ የተነሳሁበት ራዕይ ቀርጬ የመጣሁት ምንድን ነው? ፊልሙን ከ scratch መጀመር፣ በቃ በስኬት መቋጨት ነው። ስኬት ደግሞ የሚነሳው ከታች ከዜሮ ነው። Business plan ኤን ራሱ ሳቅድ ምንድን ነው? ሲኒማ ቤት መክፈት እና professional ስርጭት ዓለም አቀፍ ማድረግ። ግን ሲኒማ ቤት ከፍቼና professional ስርጭቱን ቦታውን ሲይዘው ከ scratch መነሳት፣ ቪዲዮ ቤት ሰፈር ከማሳየት መጀመር፣ በፊልም production ኑም ደግሞ ትልቅ company እና የፊልም ትምህርት ቤት ሁሉንም የሙያ ዘርፎች ፊልም ውስጥ የሚያካትቱትን ከስነ ጽሁፍ፣ ከስነ ልቦና የሚያስፈልጉ ሳይንሶች አሉ። ብዙ ተዋናይ ለመሆን ቀጥታ ገብተህ ትወና ውስጥ አይደለም የሚገነቡ የሙያ ዘርፎች አሉ፣ የሙያ ክፍሎች። እነሱን የሙያ ክፍሎች ማግኘት እንዲቻል ሁሉንም የትምህርት ዘርፍ አካታች የሆነ ስልጠና መስጠት የሚችል በምስራቅ አፍሪካ ትልቅ የፊልም ተቋም የሚል ደረጃ መክፈት፣ ለዚህ ደግሞ ከክፍለ ሀገር ዞሮ ከማስተማር መጀመር። እነዚህ ነገር ደግሞ reference ይፈልጋሉ። የፊልም መጽሐፎች እኔ ማንበብ ስፈልግ ራሱ አላገኝም ነበር። ሶስት እና አራት አምስት ናቸው። እነሱም የፊልም ድርሰት አጻጻፍ በሚል ነው። በትወና አንድ ነች። እሱም የግሩም አርቲስት ግሩም ኤርሚያስ ያዘጋጀው እሱም ጠፍቷል፣ ገበያ ላይ የለምና ባዶ ነው። እና ይሄ ነገር መሙላት አለብን። ሳንሞላው ብንሄድ አንተ ብቻ ሙያውን ስላለህ ከኋላ ሆነ cast የምታደርጋቸው ልጆች ማብቃት አትችልም። አንደኛ አንተ እንኳን characterized ልታደርግላቸው ብትችል ካለው ባጀትህ አኳያ ቀጥረህ ከ2 ቀን በላይ አታሰለጥናቸውም። እራሳቸው ሳይንሱ ገብቷቸው አይመጡም። ስለዚህ ያለው አማራጭ በትምህርት ቤት ማገዝ፣ ትምህርት ቤት ደግሞ ሳይኖሩ እንኳን informal በሆነው መንገድ እውቀት ልገቢ ካሉ በትርፍ ጊዜያቸው አንብበው የሚረዱበት መጽሐፍ ማዘጋጀት። ስለዚህ ይህን ክፍተት ሳንሞላ እኔ ህይወቴን ሙሉ መቀጠል ነው የምፈልገው፣ እስከ መጨረሻው ድረስ ህይወቴን በፊልም ኢንዱስትሪ ውስጥ መቋጨት ነው የምፈልገው ብዬ ነው። ከዛ እዚህ ሳልዘልም ኑሮህንም የጉዳይ የጠበቅኸውና እዛ ውስጥ ከቆየሁ አይቀርና ለለውጡ ደግሞ ዋጋ የምከፍል ከሆነ አደረጃጀቴ ማስተካከል አለብኝ። በመርጃ መጽሐፍ ወጣቶችን በማሰልጠን ራሴን እየገነባው ልጆችንም እየገነባው practical ደግሞ research ም ጭምር ለዘርፉ እያደረግኩኝ መሄድ አለብኝ በሚለው አደረግኩኝ። የእነዚህ ውጤቶች ደግሞ ሲሄዱ መጽሐፉ ከ4 ዓመት በፊት ማተሚያ ቤት እኮ almost dummy ተሰርቶ ላይ ሊለቀቅ ደርሶ ነበረ። ግን ጓደኛዬ ምን አለ፣ ውስጥ ያለው እውቀት አልወጣም። ሁለተኛም ነገር ደግሞ አሁንም ጥሩ ነው ያለው፣ ይበልጥ ደግሞ ውስጥ ያለውን ብጽፈው ብሎ ሲለኝ ምንድን ነው እኔ እንዳውም practical ደግሞ አሰልጥኜ ፈያጅነቱ ተግባራዊነቱን ሞክሬው ነው የምመጣው ብዬ እንደ አዲስ ፕሮጀክቱን አቁሜ ወደ ማሰልጠኑ ሄድኩኝ ማለት ነው። በፕሮጀክቶቹ እነዛ ልምዶች ግን ያየኋቸው በጣም ገራሚ ስለነበሩ ያዩት ልጆች ሁሉ completely ስለሚቀየሩ ይሄ እውቀት ደግሞ በመጽሐፍ document ሆኖ መሸጋገር አለበት በሚለው የካሜራ ቋንቋ በሚል የስነ ምግባርን፣ psychological ነገሮችን፣ የፊልም ድርሰት አጻጻፍን፣ የፊልም ትወናን፣ የፊልም ዝግጅት፣ የፊልም ቀረጻና editing እነዚህን የመሳሰሉትን ከበሳል አርቲስቶች ተሞክሮ ጋር ኢንዱስትሪ ውስጥ ማመሳከሪያ አድርገን በዚህ መልኩ ከሽነን እንግዲህ የካሜራ ቋንቋ ብለን አሁን በአዲስ ዓመት ትልቁ የስርጭት ጊዜ ላይ ነው ብለን አቅደን ይኸው እዚህ ደርሰናል ማለት ነው።
መልካም፣ እንግዲህ ይቅናን፣ ይሳካ።
ይቅናን።
2017 ጥሩ እንደሚሆን ተስፋ እናደርጋለን።
አዎ፣ 17 እሱ ነው።
እስቲ
ሁለተኛ እዚሁ ላይ ለመጨመር እንዲሁ ከዚሁ ክልል ሳንወጣ ፊልሙ መጽሐፉ ሸጦ መቆም አይደለም። በመጽሐፉ መሰረት አሁን ኢንዱስትሪው ላይ ምንድነው ልዩነት መፍጠር የምንለው አሉ እሳት እሳት የሆኑ ልጆች፣ ነገር ግን የእነሱ ሙያ ደግሞ በ company በሆነ ነገር ጎሎታል። የእኛ ግብ ምንድን ነው? ሰዎቹም አሁን ተረድተው እንድንተጋገዝ የምፈልገው ጭምር የአሳታፊ ሙያ ነው። ትልቅ producing የሚፈልግ ነው። በትብብር በሀሳብ፣ በሞራል፣ በቁስ፣ በሁሉም የሙያ ዘርፍ ያሉትን ሰዎች አካታች ኢንዱስትሪ ነው የፊልሙ ዘርፍ ማለት ነው። አሁን የተለያዩ ሰዎች ከጥሩ ተመልካችነት እስከ ፕሮዲሰርነት፣ በፋይናንስ ሁሉ እስከ መተባበር፣ በሙያ እስከ መተባበር የሚችሉ ሰዎችን አሁን ጥሪም ጭምር ነው የሚሆነው። እና ቀጥታ ምንድነው በፊልም ኢንዱስትሪው ባህላችንን፣ ሀገራችንን፣ ማንነታችንን ማሳደግ መቻል አለበት። አሜሪካ ተጽዕኖ ፈጥራ በዓለም ላይ እየመራች ያለችበት፣ ባህሏን እያስተዋወቀች ያለችበት፣ ህንድ ከከባድ ጦርነት በኋላ ከከባድ negative ነገሯ ራሷን ወደ ትልቅ ነገር የስም ግንባታ ያደረገችበት በፊልም ኢንዱስትሪው ነው። እኛ ደግሞ ትላልቅ ነገሮች አሉን በባህል በማንነታችን ላይ ያሉ፣ እነሱን ማውጣት የምንችለውና ዓለም አቀፋዊ ተጽዕኖ መፍጠር የምንችለው፣ እኛም በኑሯችን በኢኮኖሚያችን መለወጥ የምንችለው በፊልም ኢንዱስትሪ ውስጥ ትልቅ ተሳትፎ ስናደርግ ነው። ለዛ ደግሞ ዘርፉ ውስጥ በ company ደረጃ በቋሚ ቅጥር ልክ እንደ ቲያትር ቤት በፊልሙ ተቀጣሪ መኖር መቻል አለባቸው። እኔ እግዚአብሔር እርዳኝና የመጽሐፉ ሽያጭ ቀጥታ ማድረገው ቋሚ ልጆች የራሳቸው በአክሲዮን መልክ ተቀጣሪም ሳይሆን እንደ አክሲዮን produce እያደረግን ራሳቸውን ይዘው የሚመሩበት ነው፣ ኑሯቸው እንዲገነቡ real estate ገንብቶ እስከ መስጠት ድረስ፣ ይሄ የአርቲስቶች የፎቅ real estate ነው የፊልም ሰሪዎቹ እስከሚባል ድረስ እናደርሰዋለን እንደ እግዚአብሔር ፍቃድ። ለዚህም ደግሞ አዲስ ልጆች 10 ሴት እና 10 ወንዶች ወጣቶችን በአዲስ መልክ ከፊልም ድርሰት አጻጻፍ እስከ ፊልም editing እና producing የገባቸው ራሳቸውን ችለው መቅረጽ የሚችሉ ማለት ነው። እነሱን እንደ ቅመም አብቅቶ ሁለገብ አድርገን የፊልም ኢንዱስትሪውን እርግጠኛ ነኝ አፍሪካ ውስጥ እንበትነዋለን። ናይጄሪያ ከኛ ኋላ ጀምራ ነው አሁን ከቦሊውድ ቀጥሎ ሁለተኛ ደረጃ የገባችው ማለት ነው። ሆሊውድን ሁሉ ወደ ሶስተኛ፣ ሆሊውድ ነበር። አሁን ቦሊውድ፣ ኖሊውድ፣ ከዛ ሆሊውድ ሆኗል። አሜሪካን ሶስተኛ አድርገውታል አሁን በቅርቡ። ህንድ ቀደም ብላ፣ ናይጄሪያ ሁለተኛ እየተከተለች ነው። ግን ፊልም ኢንዱስትሪውን ግብፅ፣ ኢትዮጵያ፣ ናይጄሪያ፣ አልጄሪያ ናቸው የጀመርነው። በፊልም ታሪክ ስናይ ኢትዮጵያ ቀድማ ነው የጀመረችው። ትልቅ ታሪክ አላት። እሱ ዝቅ ያለበት ነገር ሲጀመር ደግሞ ቀላል አልነበረም ኢንዱስትሪው። 30 ሚሊዮን ብር በደርግ ጊዜ ተመድቦለት የራሱ የፊልም መንደር ተብሎ ፈረንሳይ አካባቢ ተመድቦለት የተጀመረ ኢንዱስትሪ ነው። እንደገና ወደ ውጭ ሀገር ራሽያ ድረስ ምሁራኖች ወይም ባለሙያዎች ሄደው ሰልጥነው የመጡበት ነገር ነበር። አጋጣሚ ልክ 83 ላይ የመንግስቱ ለውጥ ሲደረግ ይሄ ኢንዱስትሪ አብሮ ቆመ ማለት ነው። የነበረው ብርም ያ 30 ሚሊዮን ብር በስርዓቱ ነው ሳይሰራበት ለመንግስት ገቢ ሆኖ የኢትዮጵያ ፊልም ኮርፖሬሽን ድርጅት የፈረሰው እንጂ መንግስት እንደሚያዋጣው አይቶ 30 ሚሊዮን ብር በደርግ ዘመን ለፊልም መመደብ ትልቅ ነው። አብዮቱን እናመጣው ነበር፣ ተቋረጠ። ከዛም አልሆነም። ስለዚህ እንደሚያዋጣን ጥናት አለ፣ ባለሙያዎቹ አለ። ያንን እኛ እንደ ግለሰብ ማስቀጠል ነው፣ አድርጉት አይደለም። ልጆቹ ይሰለጥናሉ፣ በደንብ አቅፈን እንይዛቸዋለን። በአክሲዮን መልክ ይደራጃል። ያ ፊልም የሚሰራው አፍሪካ ደረጃ ስታንዳርዱን ጠብቀን ነው። ትልቅ ወደ አፍሪካ እንዳንወጣ የሆነበት subtitle ወይም ደግሞ international language አለመጠቀም ነው። በእሱ ደረጃ ተዘጋጅተን ሙያችንን professional አድርገን መግባት ነው። በ technical ነገር በጣም ወጣቶቹ ሳት ሳት የሆኑ ልጆች አሉ። Material ኦችም እየገቡ ነው። እነሱን ግን የሚያቅፍ ሰው፣ የሚያቅፍ company ያስፈልጋል። እና አንድ ፕሮዲውሰር መጥቶ አንዴ ሰርቶ እነሱንም ጠቅሞ እሱን ተጠቅሞ ማቆም ሳይሆን ተከታታይ ተከታታይ የሙያ ኢንዱስትሪ አድርገን ነው ለመቀጠል አቅደናል። እንግዲህ ጥሪያችን እናቀርባለን። በቅድመ ክፍያ ብለን ነው፣ ትንሽ ህትመቱ ውድ ነው፣ የሰጡን ፕሮፎርማ ከበድ ይላል። እሷን ግን ሸፍነን በቀጥታ ህልማችን በጋራ እንድንፈታው እና ባህላችንን ሀሳባችንን promote እንድናደርግ ጥሪያችንን እናቀርባለን ማለት ነው።